አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ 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 የሀያት ቤተሰቦች እንዴት እንዴት ናችሁ? ደህና ናችሁ? ሁላችሁም ሰላም ሰላም ብያለሁ። ሰላማችሁ ይብዛ። እሺ እና እኔ እንግዲህ መጥቻለሁ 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 ማለት ነው። ሩታና አብርሽ፣ ዳኒ፣ ጽጌ እናንተ ሰዎች ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው? ወዲህ ወይት ወዲህ ወይት፣ ኧረ መለስ በሉ። ኧረ ቀስ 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 አለቅጥ እኮ በቃ ምናምን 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 አላችሁ። ቆላችሁ፣ እውነት ቆላችሁ። አለቅጥም አሁን መልካም ስራ የሰራ መስላችሁ ነው እንዴ? ኧረ ተወኝ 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 ተወኝ። እኔ ምን አይነት ስራ ነው መስራት የያዛችሁት? ረዲያ ረዲያ ብሏል ያገሬ ሰው። እየመጣችሁ የምትበረዛዘቁት ምንድን ነው እናንተ? መልካም ነገር ማስተማር አቃታችሁ እንዴ? መልካም ነገር ብታስተምሩ እኮ ለሰው ለሚዲያ በጣም ጥሩ ነው። እናንተ ግን ዝም ብላችሁ በቃ እየመጣችሁ ትዘበራረቃላችሁ። ዲያኔ ጉራህ፣ ጽጌ ጉራሽ። እኔ እኮ ያገባሁኝ ለምን ቤት ሰጠህ ለምን ምናምን። አዎ የወደደ ሰው ብዙ ያደርጋል፣ መብቱ ነው ለሩታ መገዛቱ። ግን እችኛዋ ሚስኪኗን ትናንትና መታ እሷን ደግሞ ደብልቃችኋት ለምን ታሰቃዩታላችሁ? አዎ መረጃ ለምን እንትን አላለች ተብሎ፣ አዎ ጀግና ናት፣ ጀግና ጀግና። አይዋ አዎ ምን ነው እና እናንተ ዝም ብላችሁ እናንተ በፍራንክ ይሁን ምን እየመጣችሁ በተበረዛዘቃችሁ ጊዜ ታዲያ ሰው ይሰቃይ ነው እንደምትሉት አልገባንም። ሰው በእናንተ ምክንያት ምንድን ይሆንላችሁ? ምን ይሆንላችሁ? ምን ይጠበስ? ምን ይጠበስ? እስኪ ንገሩን። እናንተ እኮ አበዛችሁት፣ እውነት በዛ እኛ ስራችን እንስራበት። ኧረ ተውን፣ እዚህ እየመጣችሁ አትበረዛዘቁ። የመዲም ቅመም እንዲሆነች ትሞኛለች ብላችሁ ከሆነ ተሳስታችኋል። እናቴ ወይ እንኳን እናንተ ታሞኟትና እና እዚህ እየመጣችሁ አትበረዛዘቁብን። ፍራንክ የሚሆን ምንም እንዴት ብላችሁ ነው? ቆይ ቆይ የምትመቻት አሁን አንቺ ምን አስበሽ ነው? እንዴት አድርገሽ ነው የምትመቻት? የዚህን ያህል እንትናት እንዴ ሰው ሩታ እንደዚህ አድርገሽ የምትማቱት ምን አስባችሁ ነው እናንተ? ወንድ ቢሄድ ወንድ ይሄድ ያል በቃ በሁለት እንትኖች ዝም ብላችሁ መጣላት እናንተ። ኧረ ደስ አይልም፣ እውነት ደስ አይልም። አሁን እኮ እናንተ አሁን የጊዜውን ነው የምታወጣ። ወደፊት እኮ ልጅ ትወልዱ ምንድን ነው ቤተሰብ ያኔ ልጇችሁ የሚያው ከእናንተ። ኧረ ተው እውነት እኔ የምሰሩት ስራ ደስ እያለኝ አይደለም። በፊት መሻአላህ ነበራችሁ፣ ጎበዝ ነበራችሁ፣ በጣም ጠንካራ ጠንካሮች ነበራችሁ። አሁን ግን እንዲያው በቃ እንደፈለጋችሁ ብርዝቅዝቅዝቅ እና ማለት ነው። ስለዚህ እንትን አትበሉ ነው የምላችሁ። እሺ ውዶቼ። እና ለምን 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 እና ለምን ነው እንደዚህ አበዛችሁት እኮ በቃ ያም ነገ ዛሬ ሩታ ነገ ደግሞ ማን ብላችሁ ልትመጡ ነው? ማንን ተሆነ የምትመቱት? ማንን ነው የምታሰቃዩት? ማንን ነው? ርርርርር እንደው ለፍራንክም ቢሆን እውነት ያስጠላል። ሀባይቢ እውነት የሚሰራው ስራ በጣም የሚያስጠላል። ሀባይቢ በጣም ነው የሚያስጠላው። እሺ ውዶች በጣም ማለት ነው ሀቂቃ። እና ለምን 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 እንዴ አለቅጥ እኮ በቃ ዛሬም እንዲህ ነገ ደግሞ ማን ብላችሁ ትመጡ ይሆን? ለምን ነው ሩትዬ፣ ሩትዋ ሩትዋ ሸጊት ማለት ነው። ምን አስበሽ ነው? ለምን እርግፍ አድርገሽ አታያቸውም? ያም ይሄ የሚንጨርጨሩ ይንጨርጨሩ ይንጨርጨሩ፣ ያችም ትንጨርጨር። አጉትየዋ ለምን አልያሻትም? ሩትዬ መሆንሽ አንቺ ዛሬ ባያት ባያት። ሩታ ጎበዝ እኮ ነች፣ ጀግና ነሽ። ለማንም የማንም ለቀቅም የሰውም ልክ አያውቅም አለና ባያውቅም አይጠነቀቅም ይባላል። ስለዚህ እናቴ ወዬ እኔ አሁን የሚያሳዝነኝ አንዋር እዛ መሀል እየገባ በዛ መገላገል መገላገል መከራው ምኑ አንተ ነህ እንትና ነህ። አንተ ከሱ ከነሱ አለምን አወጣም እውነት ማለት ነው። በዛ እውነት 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 እኔ እንጃ ለምን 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 ምን አስባችሁ ነው እንዴ? ምን አስባችሁ ወላሂ ምን አስባችሁ? በቃ ዝም ብላችሁ መንዘላዘል ምንድን ማለት ምናምን ምናምን ረረረረረ አሁንስ አስጠላችሁ፣ እውነት አስጠላችሁ። በቃ ዝም ብላችሁ የሆነ መበረዛዘቅ ጀመራችሁ ማለት ነው። ምን እያሰባችሁ ነው? እና ራስ ራሷን አታያትም እንደ ሩትዬ ማለት ነው። ምን አስበሽ ነው አንቺ? በያት የመጣውን በባሌና በሀገር የመጣ በሚስትና በሀገር የመጣ ይባላል። ግን ይችኛዋ ምስኪኗን ማለት ነው ምን ብሎ ነው የሚያሰቃያት? ለምን መረጃ ወጣብኝ እና እንግዲህ አይውጣብህ እንጂ እናት አልወጣለህ ለምንድን ነው ማነው የሚጠቀም? ሊውጣ እንጂ ካልወጣ እንዴት ነው የሚኖረው እንዴ? ምን አስበህ ነው? መውጣትማ ግዴታ አለበት እንዴ። ካልወጣ እኮ አንተ ጠግበሃል። የጠገብክ ሰው ስለሆንክ ምንድን ተብሎ እንትን ይባልልህ እንዴ? አለቅጥ እኮ አበዛኸው አንተ፣ እውነት አበዛኸው በጣም ማለት ነው። ስለዚህ ስላበዛኸው አሁን መደረግ ያለበት ማለት ነው። ኧረ ተው ወይ ሰላም ፍጠሩልን፣ ሰላም ፍጠሩልን። ሰላም ያስፈልጋል በነገራችሁ ላይ ማለት ነው። ሁላችሁም ሰላማችሁን ፈጥራችሁ ተስማምታችሁ ስሩ። እዚህ የመዲም ቅመም ግማሽ ታለቅሳለች። አሁን እንግዲህ ሩታ ማታ ተመተሽ እንትን ብለሻል። የመዲም ቅመም አልኩሽ ስተነፈንቅ ነው ያለችው ማለት ነው። ችግሩ ግን ከማን ነው አልገባኝም። ይሄ ሁሉ ነገር ማን ነው ችግሩን የሚያመጣው? ማን ነው መንስኤው? ሊገባኝ አልቻለም። ቢገባን ጥሩ ነው እና እኛንም እንዲገባ እናድርጉን። እናንተ ዝም ብላችሁ እየመጣችሁ አትበረዛዘቁብን። ሰምታችኋል። ዴና ዴና ነገር ስሩ። በቃ መልካም መልካም ስራ ለሰው የሚጠቅም ምናምን እያደረጋችሁ ስሩ እንጂ ዝም ብላችሁ እኛን እንትን አትበሉን። እሺ አታብሽቁን። እውነት እውነት አታብሽቁን። ምን አስባችሁ ነው እንዲህ ዝም ብላችሁ እንትን ትላላችሁ? በቃ ያው ነገም ያው ነገም ያው ነገ በስቲያም ያው እንዴ! ኧረ ተውን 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 እንዴ! በቃ መልካም ስራ ስሩ። ጭራሽ እኮ እየዘቀጣችሁ መጣችሁ። እውነት እውነት ተመልካች በጣም እንትን እያለ ነው መምጣት የያዘው አሁን። ስለዚህ ተመልካቾቻችሁን እንትን አትበሉ፣ አትናቁ። በእነሱ ነው እንደዚህ አይሆናችሁት ማለት ነው። እንደዚህ እንደፈለጋችሁ ልትሆኑ የተቻለው በተመልካች ስለሆነ ለተመልካች መጀመሪያ ክብር ይኖራችሁ። ክብር ይባላል። ዝም ብላችሁ እንደመጣችሁ እየመጣችሁ እንትን ትላላችሁ። ሩትዬ ማለት ነው የኔ ቆንጆ ማለት ነው። ፏፏ ዘና ዘና ፈታ ፈታ በይበት። የመጣውን እንደመጣ መልሽላቸው። የምን ወዲያ ወዲህ አለ መጡ አይደለም፣ በመጡበት እግራቸው መመለስ አለብሽ። በቃ ካሁን በኋላ ማለት ነው። እንደ የሰው ልጅ እኮ ሾሾ ሲባል ይበዛበታል በጣም ማለት ነው። በጣም ስለዚህ እንደ ወገብ ወገባቸውን እያልሽ በቃ እያባረሽ ሸኝልኝ። እውነቴን ሸኛቸው። አለቅጥ በዛ ማለት ነው። እኛ አሁንም ወደፊትም ከሩታ ጎን ነው። ጽጌ አይነጭሽ ማለት ነው። አይቁላሽ በጣም ተቆላሽ በጣም ማለት ነው። ቆላሽ ቆላሽ በቃ እንዴ መብቱ ነው፣ ፍቅር ነው። የፈለገውን ማድረግ ወደ ፍቅር እና አንቺ እኮ አለቅጥ ቆላሽ በቃ ግዴታ ወዲህ ከኔና ከኔና ከምናምን፣ ከኔና ተጽጌ፣ ከኔና ከንትና እንዲህ ምን አስበሽ ነው እንደዛ እያልሽ እየመጣሽ እኮ በቃ ወንድ ላይ ኮስተር ስትይ ነው የሚፈልግሽ። ሰምተሻል? ዝም ብላችሁ እየመጣችሁ እኛን አትበረዛዝቁብን ማለት ነው። حبايبي እኛ አስጠልቶናል ካሁን በኋላ። ይመጣሉ ብርዝቅዝቅ ይመጣሉ። ምንድን እስኪ ይመጣሉ ኬኬኬኬ ዲ እና حبايبي ታሁን በኋላ የተጨመላለቀ ምናምን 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 አታምጡብን፣ በቅቶናል። መልካም ነገር ይዛችሁ ከመጣችሁ መልካም ነገር ይዛችሁ ኑ። እንወዳችኋለን፣ እናከብራችኋለን፣ እንከታተላችኋለን። አይ ታላችሁ ደግሞ እኛም ደግሞ አይ ማለታችን ስለማይቀር ማለት ነው። ስለዚህ ከአሁን በኋላ ደህና ደህና ስራ ይዛችሁ ንቶለ እውነት እውነት አስጠላባችሁ ሩትዬ ማለት ነው። አንቺ ደግሞ ቀጥይበት ሂጂ ብዬሻለሁኝ። የማንም ልክስክስ የሰው ልክ አያውቅም ይባላል። ባይቅም አይጠነቀቅም እና መጀመሪያ ለተመልካች ክብር ይኑራችሁ። ጽጌ ኮራ በይ፣ ኮራ ኮራ ስትል ነው ሴት ልጅ ወንድ ልጅ እንትን የሚለው እንጂ ዝም ብለሽ እንደፈለግሽ የምትሆንለት ከሆነ ወንድ ልጅ አይፈልግሽም። ወንድ ልጅ በጣም እንትን ነው። ሩትዬ የኔ ቆንጆ ተጎንሽ ነን። ወዲያ ወዲህ ማለት የለም። ሁሌ ተጎንሽ ነን። አብሽሪ አንቺ ወደፊት ማለት ነው። የፈለገ እንትን ይበልሽ፣ የፈለገ ምናምን ይበልሽ፣ አንቺ ግን ቀጥይበት ወደፊት፣ አሁንም ወደፊት ማለት ነው። ገና ነሽ። ወደፊት አብረሽ አብርሽ ጋር ማለት ነው። አብርሽ አዎ ጀግና እየሆንክ ነው አሁን እንኳ ሁለተኛ ወዲያ ወዲህ ምናምን ምናምን ለሚል አፍንጫ አፍንጫውን ብለህ መመለስ ነው ያለብህ። በቃሽ እኛ እኮ በቃ እስከ መቼ እኛ እናንተን ያማለ እኔን ይላል፣ ይሄም ማለ እኔን ይላል፣ ያማለ እኔን ይላል። ስለዚህ እንደዛ ከሆነ ማለት ነው እኛ ከጎናችሁ ነን፣ እንወዳችኋለን። ሀባይቢ የምወዳችሁ የማከብራችሁ ፈጣሪ ያክብራችሁ ሁላችሁም እላችኋለሁኝ። እና እዚሁ ያብቃ። በጣም እናከብራችኋለን፣ እንወዳችኋለን። እናንተ ደግሞ ወደፊት መልካም መልካም ስራ እንጠብቃለን። ይሄ ምናምኑን ስራ ታይሆን በቃ ለተመልካች ደስ የሚል ስራ ይዛችሁ እንደምትመጡ ተስፋ አለኝ። እንጠብቃለን። አብሽሩ፣ ዘና በሉ፣ ፈታ በሉ። Bye bye። ይመቻችሁ። ሩትዬ እንወድሻለን፣ እናከብርሻለን። አንቺ ወደፊት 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 ወደፊት፣ ወደ ኋላ የለም። ወደፊት ወደ ኋላ የለም። ማን ጋር? አብረሽ ጋር። ጽጌ ተቃጠይ። ጽጌ እኮ ተቃጠለች። በቃ ጨጓራዋ ልልጥ ነው። ስለዚህ ምንም ማድረግ አልቻልንም። እንግዲህ ምንም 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 መደረግ አይቻልም። እንግዲህ ማን ነው ይመቻችሁ፣ የምንወዳችሁ የምናከብራችሁ እና ያው ፈታ ፈታ በሉ፣ ዘና ዘና በሉ፣ ተጨዋወቱ። እንወዳችኋለን፣ እናከብራችኋለን ሀባይቦቼ። እንግዲህ በደግ ስራ በመልካም ስራ እንደምትመጡ ተስፋ አለን፣ ተስፋ እንጠብቃለን። እሺ ነገ ደግሞ ማን ቤት ትሆኑ? ነገ ማን ቤት ነው የምናያችሁ? ማን ቤት ይሆን ደግሞ ነገ? የእናንተ ጉዳይ ያልቃል። ሀገሬ ሰው ማለቂያ ስለሌለው እና እንግዲህ ነገ ደግሞ ደህና ስራ እንጠብቃለን። ይመቻችሁ። Bye bye። አመሰግናለሁ። ክበሩልኝ። ደህና ደሩ። የአያት ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። በጣም ነው የማመሰግነው። ይመቻችሁ። ደህና ደሩ። Bye bye።